የአጎዋ ቻሌንጁ ምንድነው? በፊት ከቀረጥ ነጻ ነው የምናስገባው። አንደኛ የሰራተኞቻችን ደሞዝም ሆነ ሰራተኛ የምንቀጥርበትም environment ኡ አሪፍ ነበረ። አሁን በአሁኑ ሰዓት ግን ድርጅቱ normally በአጎዋ ምክንያት አብዛኛውን የኢንዱስትሪ ፓርኮች ኪሳራ ላይ ናቸው።
ከአዲስ አበባ 75 ኪሎ ሜትር ርቀት ላይ የሚገኘው የአዳማ ኢንዱስትሪ ፓርክ በ120 ሄክታር መሬት ላይ ያረፈ ሲሆን፣ በሀገሪቱ ከተገነቡ 13 ኢንዱስትሪ ፓርኮች መካከል ከሐዋሳና ቡልቡላ በመቀጠል በግዝፈት ሶስተኛው ነው። በ2018 ጥቅምት ወር ላይ ስራ የጀመረው ፓርኩ 19 ሼዶች ያሉት ሲሆን፣ በዋናነት የጨርቃጨርቅና አልባሳት ዘርፍ ላይ የተሰማሩ ኩባንያዎች በውስጡ ያቀፈ ነው። ኩባንያዎቹም 80% የሚሆነው ምርታቸውን ለውጭ ገበያ እያቀረቡ ይገኛል።
ዞር ዞር ብለን እንዳየነው ወደ 19 ሼዶች በተለያየ size አለን። 11,000፣ 5500 እና በ3000 የተገነቡ ሼዶች ዓለም አቀፍ ስታንዳርዳቸውን የጠበቁ፣ ሁሉ ነገር የተሟላላቸው ሼዶች ናቸው ያሉን። እንግዲህ በዛው ልክ ሌሎች service ኦችንም አካተን ነው እያስኬድን ያለ ነው ማለት ነው። እንግዲህ almost አብዛኞቹ ሼዶች በባለሀብቶች ተይዘውልናል። እኛ cluster ኣችን ያው ቴክስታይል ነው። ከዛ ውጭ እንግዲህ ሌሎችንም attract ለማድረግ እየሰራን ያለ ነው። ግን አብዛኞቹ እየሰሩ ያሉት በቴክስታይል ዘርፍ ላይ ነው።
ኮቪድ-19 ወረርሽኝ የዓለምን የአቅርቦት ሰንሰለት መበጣጠስ የፓርኩ የውጭ ንግድ ላይ አሉታዊ ተጽዕኖ ቢያሳድርም፣ በእንቅርት ላይ እንዲሉ በሰሜን ኢትዮጵያ የተካሄደው ጦርነት ጋር በተያያዘ አሜሪካ ለኢትዮጵያ ሰጥታ የነበረውን ከቀረጥ ነጻ እድል ማንሳቷ በፓርኩ ላይ ያሳደረው ተጽዕኖ ምን ይመስላል ስንል ጠይቀናል።
ምናልባት ከባድም ባይሆን የአጎዋ issue አለ። አጎዋ ላይ ትንሽ ተጽዕኖ ፈጥሮባቸዋል አብዛኞቹ እዚህ ያሉ ባለሀብቶች ማለት ነው። Almost 50% የሚሆነው destination ኣቸው እንግዲህ የአሜሪካ market ነበር፣ አሁን እንኳን እየሰራንበት ያለ ነው። ያም ሆኖ ግን የተለያዩ አማራጮችን መንግስት እያገዘን ነው ያለ ነው። ባሉን የኤምባሲ እንትኖች line ኦች ምርታችንን የማስተዋወቅ፣ ሌሎች የ trade fair ኦችን በመጠቀም ምርታቸውን እንዲያስተዋውቁ፣ እንደገና ደግሞ የ market destination ኣቸውንም በዛው ልክ ሰፋ አድርገው እንዲሰሩ assist እያደረግን ነው። ስለዚህ አሁን ብዙ የ market destination ኦችን including አፍሪካ፣ በአፍሪካም ያሉ ሀገሮችንም ጭምር ተደራሽ እንዲሆኑ እያገዝን ያለ ነው ማለት ነውና።
በኢንዱስትሪ ፓርክ ውስጥ የገቡ ኩባንያዎች አሜሪካ ከሰሃራ በታች የጨርቃ ጨርቅና አልባሳት ምርቶችን ከቀረጥ ነጻ ወደ ሀገሯ እንዲያስገቡ የሰጠችውን እድል ተጠቅመው የሚልኩ ኩባንያዎች ናቸው። ይሁንና ማዕቀቡ ችግር ፈጥሮብናል ይላሉ።
የአጎዋ ቻሌንጁ ምንድነው? በፊት ከቀረጥ ነጻ ነው የምናስገባው። አንደኛ የሰራተኞቻችን ደሞዝም ሆነ ሰራተኛ የምንቀጥርበትም environment ኡ አሪፍ ነበረ። አሁን በአሁኑ ሰዓት ግን ድርጅቱ normally በአጎዋ ምክንያት አብዛኛውን የኢንዱስትሪ ፓርኮች ኪሳራ ላይ ናቸው። ምክንያቱም ታክስ በጣም high የሆነ ታክስ ነው አሜሪካ የጣለችብን፣ አጎዋ ማለት ነው። ያ ማለት ምንድነው? አንደኛ ሰራተኞቹ ላይ ያለው influence ይፈጥራል። በሀገራችን ላይ ያለውም ሆነ በድርጅቱም በውጭ ምንዛሬም የሚፈጥረውም influence አለው። ያ ማለት ሰራተኛ የሚከፈለው የሰራተኛ ደሞዝ ይቀንሳል፣ የሰራተኛ ቅጥር እጥረት ይመጣል። ድርጅቱም ደግሞ ምንም አይነት benefit ከሌለው ሰራተኛ የመቀነስ እድልም አለ። That means አብዛኛው ሰራተኛ ስራ አጥ ይሆናል። ያ ማለት ለመንግስትም influence አለው፣ ለሀገራችንም influence አለው ማለት ነው። በጣም አስቸጋሪና ለሀገራችንም ስራ አጥም ይበዛል። ስራ አጥ አብዛኛው ይሆናል። ምክንያቱም ድርጅቶች ሰራተኞችን ይቀንሳሉ፣ ምንም አይነት benefit ም የላቸውም። በዚህ ከቀጠለ ደግሞ ለወደፊትም ምናልባት ድርጅቱም ሊዘጋም ይችላል። በዚህ ማለት የምፈልገው መንግስት I hope ይረዳናል ብዬ አስባለሁ። አንደኛ ምንድን ነው፣ የሀገራችንን ስራ አጦች ከሚበዙ ወይ ደግሞ ድርጅቱም ኪሳራ ላይ ከሚሆን፣ ኢንቨስትመንቶችም ወደ ኢትዮጵያ መጥተው የስራ እድል እንዳያገኙ እየፈጠረብን ያለው አሁን ታክስ የአጎዋ እንትን ነው። ስለዚህ መንግስት ምንድን ነው ማድረግ ያለበት? ይሄን issue ን አይቶ ከኢንቨስትመንቶች like IPDC፣ like ኢንቨስትመንቶች፣ ኢንዱስትሪ ፓርኮች፣ አሁን አጎዋ ላይ ያለው መንግስት ሊረዳን የሚችለው ምንድን ነው? የታክስ ቀረጡን እንዲቀነስልን ቢያግዘን፣ ከአጎዋ ጋር ያለውን ነገር ድርድር ላይ ወይ ደግሞ የተሻለ አማራጮች ቢፈጠር፣ የታክስ ሁኔታዎች እና የተሻለ environment ቢፈጠርልን ደስ ይለናል።
የፓርኩ ምክትል ስራ አስኪያጅ አቶ ጉልላት የኩባንያዎችን ስጋት እንደሚጋሩ ጠቅሰም፣ የተፈጠረውን ችግር ለመቅረፍ መንግስት አጎዋን ለመተካት የሚያስችሉ ሌሎች ገበያዎችን እንደ አማራጭ እያማተረ መሆኑን ነግረውናል።
የአሜሪካ market ብቻ አይደለም፣ እውነት ለመናገር market ኦች በጣም ብዙ ናቸው። ወደ Far East ም አለ፣ Europe ም አለ። ገና ብዙ ያልተነኩ market ኦች አሉ። Even አፍሪካ ውስጥ እንኳን ገብቷል አይደል? ወደ ስካንዲኔቪያን፣ ወደ ራሽያ፣ ወደ ምናምን እንኳን ብታስበው አሁን ወደዛ እያሰፉ ነው። ስለዚህ ነቅሎ የሚሄዱ ለአንድ ሀገር market ነቅሎ ይሄዳሉ የሚል ግምት የለንም። Challenge ነው በመሰረቱ፣ ግን ነቅሎ እስከመሄድ ድረስ የሚያደርስ ውሳኔ ላይ የሚያደርሳቸው ፈጽሞ ሊሆን አይችልም ብለን ነው የምናስበው። Divert አድርገዋል ነው፣ market ኣቸውን divert እያደረጉ ነው። ወደ አሜሪካ ሲልኩ የነበረውን አሁን ወደ Middle East ም ጭምር እየላኩ ነው። ገብቷል አይደል? ወደ ዱባይ፣ ምናልባት ዱባይም ስትሄድ የዚህ የተመረተውን ልብስ ገዝተህ ልትመጣ የምትችልበት እድል አለና ከዛ ውጭ ደግሞ እስከ ወደ Europe ጨምረው፣ መጀመሪያ የሚልኩ ነበረ፣ ግን ያን ምርታቸውን ጨምረው፣ የምርት አይነቱንም በዛው ልክ ጨምረው፣ መዳረሻቸውንም በዛው ልክ ጨምረው እየሄዱ ነው ያሉት።
የኢንዱስትሪ ፓርኮች ልማት ኮርፖሬሽን ከሚያስተዳድራቸው 12 ፓርኮች ውስጥ አንዱ የሆነው ይህ የአዳማ ኢንዱስትሪ ፓርክ በኢትዮ ጅቡቲ የባቡር ኮሪደር ላይ መገኘቱም ብሎም ከአዲስ አበባ በቅርብ ርቀት ላይ መገኘቱም ፓርኩን ተፈላጊ አድርገዋል። በፓርኩ ውስጥ ሼድ ወስደው ምርቶቻቸውን ወደ ውጭ በመላክ ላይ የሚገኙ ኩባንያዎች ባለፈው ዓመት የኮቪድ ተጽዕኖ ጫና ቢያሳድርባቸውም በ2013 በጀት ዓመት 7.7 ሚሊዮን የአሜሪካን ዶላር አግኝተው ከዘርፉ የሚገኘው ገቢ ለማሳደግ እየተሰራ ነው።
ምንም እንኳን challenge ቢሆን target ያደረግነው ፕላን ላይም ባንደርስ ግን የመቀነስ ነገር አይደለም እየታየ ያለው፣ ያው እየጨመረ ነው የሄደው። ግን ጭማሬው እኛ ባቀድነው ልክ ከዛሬ 3 ዓመት በፊት ስንነሳ ያቀድነውን አይነት ባይሆንም ግን በኮቪዱና በሌሎች ምክንያቶች የሚጠበቀውን ዝቅጠት አላሳየም ማለት እንችላለን።
ፓርኩ ቀደም ሲል ለአልባሳት ግብዓት አስፈላጊ የሆኑም እንደ ቁልፍና አዝራር አይነት ምርቶችን በምንዛሬ ከውጭ ያስገባ ነበር። አሁን ላይ በሀገር ውስጥ እንዲመረት በመደረጉም የውጭ ምንዛሬ ማዳን የተቻለ ሲሆን፣ ከውጭ የሚገባውን ጥጥን በሀገር ውስጥ በብዛት ማምረት ላይ ከሚመለከታቸው ባለድርሻ አካላት ጋር እነዚህን ችግሮች ለመፍታት እየተሰራ መሆኑን ሰምተናል።
ያን ነገር እንዴት እንፈታለን የሚለውን አሁን ከብዙ ሴክተር መስሪያ ቤቶች ጋር እየተነጋገርን ነው። ከግብርና ቢሮ ጋር፣ በአካባቢያችን ካሉ የግብርና ቢሮዎች፣ ሌሎች መድረኮችንም እያዘጋጀን እንግዲህ ያለን የአገራዊ የጥጥ ምርት እውነት ለመናገር ለ local investor ኡም ያን ያህል መጋቢ አይደለም፣ ሙሉ በሙሉ መጋቢ ነው ማለት አንችልም። እና ያን ነገር የማስፋት፣ እንደገና ደግሞ የገባውንም ጥጥ ቀይሮ ወደ ፋብሪክ፣ ከፋብሪክ ደግሞ ወደ እነዚህ company ዎች ግብአት ሆኖ ሊጠቀም የሚችልበት ሁኔታ እያመቻቸን ያለ ነው። አሁን አብዛኛውን ባለሀብት ወደዛ attract እያደረግን ነው። ከውጭ import ከሚያደርገው ይልቅ አገር ውስጥ የተመረተው raw material ማግኘት ለነሱ ትልቅ value ይቀንስላቸዋል፣ profit ኣቸውን ይጨምራል፣ የሚገዙበት ወጪ ደግሞ በዛው ልክ ይቀንስላቸዋል። እና interest ኡ አለ፣ ግን ይሄን ያህል ገፍቶ የሚሄዱ ችግር ነው። ምክንያቱም almost ይሄ የግብርናው ነገር ለ local farmers ብቻ የተተወ አድርገን ነው perception ኣቸው በዛ ልክ ነው ያለው። እሱ ነገር እየቀየርን ነው እና እንግዲህ ከሌሎች ሴክተር መስሪያ ቤቶች ጋር እየሰራን ነው። ትናንትና አዝራርና ዚፕ ከውጭ ይገባ ነበረ፣ አሁን ደግሞ እዚህ ይመረታል። ለ packaging የምንጠቀመው ካርቶን እንግዲህ ከተለያዩ ተረፈ ምርቶችም ሊሰራ ይችላል። Even ከገለባም ሊሰራ የሚችልበት condition አለ እና እነዛ agro processing industrial ፓርኮች እያደጉ በሄዱ ቁጥር raw material ኡን ከዛ feed እያደረጉ ይሄዳሉና እያደገ የሚሄድ ነው እና ትልቅ ተስፋ ነው ያለው።
የኢንዱስትሪ ፓርኮች ለአንድ ሀገር ኢኮኖሚ በተለይም የስራ ዕድል በመፍጠር የውጭ ምንዛሬ በማምጣት የሚያበረክቱት አስተዋጽኦ ቀላል የሚባል አይደለም። የማምረቻ ኢንዱስትሪው ዘርፍ በ2019-2020 ለጥቅል ዓመታዊ ምርት የነበረው አስተዋጽኦ 6.9% ነበር። ይህ አሃዝ እያደገ በመሄድ ላይ ሲሆን ማምረቻ ኢንዱስትሪው ዘርፍ ለጥቅል ዓመታዊ ምርት የሚኖረውን ድርሻም ወደ 17.2% ለማሳደግ መወጠኑን የኢንዱስትሪ ሚኒስቴር መረጃ ያመላክታል። ፓርኩ የውጭ ባለሀብቶችን በመሳብ የውጭ ምንዛሬ ከማስገኘት ባሻገር እውቀትና ቴክኖሎጂያቸውን ይዘው ሲመጡ ለሀገር ውስጥ ባለሀብቱ ልምዳቸውንና እውቀታቸውን እንዲያካፍሉ ማድረግ ተቀዳሚ ዓላማው ነው። ይሁንና በጥምረት እንዲሰሩ በማድረግና የቴክኖሎጂ ሽግግር ማምጣት ላይ ከዓላማዎቹ መካከል አንዱ ቢሆንም ብዙ ርቀት መሄድ አልተቻለም። አዳማን ጨምሮ የሀገር ውስጥ ባለሀብቶች ወደ ኢንዱስትሪ ፓርኩ እየገቡ አይደለም። ለምን?
ብዙ incentive ኦች አሉ። ኢንዱስትሪ ፓርክ ስገባ ለምሳሌ grace period አለ። 6 ወር ምንም አይከፍልም። ኮንትራት ከፈረምክበት እስከ 6 ወር ድረስ ይሄ እንደ አንድ ማበረታቻ ነው የሚታየው። ከክራዩ ጋር የተገናኘው ግን አሁን ወደ ካምቦዲያ ወደ ምናምን ስትሄድ አንድ ካሬ እስከ 9 ዶላር ድረስ ነው የሚከራየው። 2.75 ዶላር ከ9 ዶላር ጋር ስታገናኘው ከዓለም አቀፍ market ኡ ጋር በጣም ኢምንት ነው። እውነት ነው፣ ለ local ባለሀብቶች ሊከብድ ይችላል። ግን ከ rent ኡ ጋር የተገናኘው price ብቻም ሳይሆን ሌሎች incentive ኦችም አሉ። እንደ ኢንዱስትሪ ፓርክ የተሰጣቸው እነ grace period ኦች አሉ፣ ሌሎች ሌሎች issue ዎችም አሉና በዛ ልክ ነገሮች ቢታዩ ይሄን ያህል ውድ የሚባል አይደለም። እውነት ለመናገር ያው ኢንዱስትሪ ፓርክን ዳር ላይ ቆሞ የመፍራት ነገሮች አሉ። ለውጭ ባለሀብት ብቻ የተተወ አይነት ሴክተር ተደርጎ የመታየት ነገር አለና እሱን ነገር አሁን እየተሰበረ ይመስለኛል። Local ባለሀብቶች አሁንም እየመጡ ነው ያሉት። አንድ ሁለት እያሉ እየመጡ ናቸው፣ በሌሎች ፓርኮች ላይ ማለት ነው። አሁን still ያለው packaging ነው። ሌሎች የፕላስቲክ ላይም በዛው ልክ እየገቡ ነው ያሉት እኛ ጋር ማለት ነው። እና እዛ ሆነው ወደዚህ ሲያዩት ይሄ በቃ ለውጭ ባለሀብት የተተወ area ነው የሚለውን ነገር እየሰበሩ እየመጡ ያሉ ይመስለኛል። እና እኛም በዛው ልክ eager ሆነን እየረዳን ያለ ነው።
አሁን ላይ የማምረቻ ኢንዱስትሪው የስራ ዕድልን በመፍጠር ደረጃ ያለው ድርሻ 5% ሲሆን ይህንን ድርሻ 5 ሚሊዮን አዳዲስ የስራ ዕድሎችን በመፍጠር በ2030 ወደ 15% ከፍ ለማድረግ እቅድ ተነድፏል። የአዳማ ኢንዱስትሪ ፓርክ ለ8000 ዜጎች የስራ ዕድል የፈጠረ ሲሆን በቀጣይም ይህንን በ3 እጥፍ የማሳደግ ትልም ይዞ እየሰራ ይገኛል።
እንግዲህ የአዳማ ኢንዱስትሪ ፓርክ ከጀመረ almost ወደ ሶስተኛ ዓመቱ ላይ ነው ያለነው። በመሀል ላይ የኮቪድ issue አለ፣ ሌሎች ሌሎች issue ዎችም እንዳሉ ሆኖ እነዚህ challenge ኦችን አልፈን ያው ዞሮ ዞሮ እዚህ ላይ ደርሰናል። Target ኣችን እስከ 25 ሺህ ሰራተኛ accommodate ለማድረግ ነው እየሰራን ያለነው። አሁን በዚህ ሰዓት 8000 ሰራተኞች ደርሰናል። 8000 ለአካባቢ፣ አዎ፣ ከ95% በላይ የሚሆኑ ሴት ሰራተኞች ናቸው። እንግዲህ በሙሉ አቅማችን operate ማድረግ ስንጀምር እስከ 25,000 ሰራተኛ እንደርሳለን ብለን ነው እየሰራን ያለነው።